السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም ብያለሁኝ። እንዴት ዋላችሁ? ሁሉ እንዴት ነው ከእናንተ? ከኔ ጋር الحمد لله رب العالمين ሁሉ ሰላም ነው። ኢንሻአላህ ዛሬ ደግሞ የቄሳት አሰራር ነው ማለት ነው። አብረን እንስራ። መጀመሪያ ያው አጅናዬን ሰርቻለሁ ማለት ነው። እንደምታዩት እዚህ ጋር ይታያችኋል ብዬ ተስፋ አደርጋለሁ። መጀመሪያ ሳቦካ ዱቄት አደረኩኝ። ከዛ እርሾ አደረኩ፣ ጨው አደረኩኝ፣ ሱካር፣ ወተት። ይህንን ካደረኩ በኋላ ሁሉንም አንድ ላይ ለስስ ያለ ውሃ አሞኩኝና በዛ ለስስ ባለው ውሃ ውሃውን ከጨመርኩ በኋላ የሆነ የእንትኑ የብረቱ ማማሰያ ያለ አይደለ፣ መሀለብያ ምናምን ስንሰራ የምንመታበት ማለት ነው። ኬክ ምናምን ስንሰራ በሱ መታሁትኝ። በሱ ከመታሁት በኋላ አንድ ሰዓት አቆየሁት ማለት ነው። 2 ሰዓት ቢቆይ በጣም ስለሚቦካ አንድ ሰዓት ተኩል ወይም ሁለትም ቢቆይ ችግር የለውም። ቀዝቃዛ ውሃ ከሆነ ምንም አይሆንም። እና አሁን እንደዚህ ኩፍ ብሎልኛል። አሁን ወደ መጋገር ልገባ ነው ማለት ነው። እዚህ ጋር ጭልፋ አዘጋጅቻለሁ። ብስሚላህ አሁን እንጋግራለን ማለት ነው። አብራችን ሁኑ። እንደዚህ አድርገን ካሰፋን በኋላ ምጥጥ ሲልልን እንትን እንለዋለን፣ እንገለብጠዋለን ማለት ነው። ቀይ እንዲሆንልን በደንብ ላይታያችሁ ይችላል። ውጭ ላይ ስለሆንኩኝ አይታይም፣ ማብራት የለውም ውጭ ላይ ነኝ ማለት ነው የምሰራ እና የካሜራ ጥራትም ላይኖረው ይችላል። ይቅርታ ጠይቃለሁኝ ውድ እና የተከበራችሁ ተመልካቾቼ። እንደምታዩት እንደዚህ አይን ያወጣል ማለት ነው። አንከር ነው፣ ልክ እንጀራ የእንጀራ አይን ነው የሚመስለው፣ ግን አንከር ነው ማለት ነው። እንጀራ ስንጋግር ከርነን ነው የምንጋግረው ሀገራችን። እዚህም ያው ስንጋግር ከርነን ነው የምንጋግረው ማለት ነው። ይሄ ግን ችግር የለውም። እዚህ ጋር እንደምታዩት አውጥቼ የማረግበት እቃ አዘጋጅቻለሁ፣ መላ ማለት ነው። በዚህ ደግሞ እገለብጠዋለሁ። እንደምታዩት እንደዚህ ገልብጨዋለሁኝ። ከአፉ ደግሞ በጣም ቀይ ሳይሆን ያኔ ትንሽ መጠጥ ካረገ በኋላ እናወጣዋለን ማለት ነው። እና ውዶቼ የረመዳን ስራስ እናንተ እንዴት ይዛችኋል? ከኔ ጋር እንደምታዩት ይመስላል። አልሐምዱሊላህ ረብል ዓለሚን በጣም ሀሪፍ ነው። ረመዳናችንም አለቀብን። አላህ ጾመው ከሚጠቀሙት ባሮቹ አላህ ያድርገን፣ የጧሚ አጿጿሚ እንዳያደርገን። ቀጣይ አመት ደግሞ ሳይዘነጥል ሳይጎነጥል ከነ ዘመድ አዝማዶቻችን ከነ ቤተሰቦቻችን በቃ ሰላም አላህ ያገናኘን ማለት ነው ኢንሻአላህ። እንደምታዩት እንደዚህ ቀይ ይሆናል ማለት ነው ከፊቱ። አሁን እናወጣለን ማለት ነው። ይኸው ውዶች እንደዚህ ቀይ ይሆናል። ያው ካሜራ ነግሬያችኋለሁ ውጭ ስለሆንኩ ነው። ያረረ ይመስላል፣ እንደዚህ ጥቁር የሆነ ይመስላል። ይህ በጣም አሪፍ ነው በቅርቡ ሲታይ ማለት ነው። አሁን እናወጣለን ማለት ነው። ትንሽዬ እንዳይዝብን በዘይት አሰስ ማድረግ እንችላለን። ለመጀመሪያ ካሰስ ነው አንዴ ደግመን ማስፋት እንችላለን ማለት ነው። አይዝም። እቃው ለዚሁ ለኹብዝ ለቄሳት መስሪያ የተዘጋጀ ስለሆነ በጣም ወፍራም ስለሆነ አይዝም። በጆክ መጋገር ይቻላል። ልክ እንደ እንጀራው እጃችን እንዳያደክመን ከፈለግን ጆክ ውስጥ ጨምረን ማድረግ እንችላለን ማለት ነው። ሁለተኛ አሰፋሁ ማለት ነው ውዶቼ። እና ብዙዎቻችን ሩዝ እንወዳለን ማለት ነው። በእርግጥ ይሄም ቢሆን ሁልጊዜ ተበላ ነው ይሰለቻል። እንደኔ እንደራሴ ማለት ነው። ሁልጊዜ ሰርክ ይሄን እየሰራን ብንበላ ይሰለቻል። የማይሰለቸው የሀገራችን እንጀራ ብቻ ነው ማለት ነው። ኢንሻአላህ ደግሞ ለሀገራችንም አላህ ያብቃን። ሀሳባችንን፣ ምኞታችንን፣ አላማችንን አሳክቶ ሰላም አድርጎ እኛንም ቤተሰቦቻችንን ሰላም አድርጎ ለሀገራችን ያብቃን። ለብዙዎቻቸው እንደኛው ወጥተው ህይወታችንን እንቀይራለን፣ ቤተሰብ እንቀይራለን ብለው ወጥተው የቀሩ አሉና አላህ ይጠብቀን ወጥቶ ተመቅረትም። እና ይህን ይመስላል ውዴቶቼ። ይሄኛው መጠጥ ታለ በኋላ አሁንም መልሼ እንደተለመደው ገለብጠዋለሁ ማለት ነው።
ያወጣነውን ትንሽ ትንፋሹ ከወጣ በኋላ ውሃ እንዳይሆንብን ይሄ መላው ውሃ ኻር እንትኑ ስለሚያመጣ ውሃ ነገር ተንፈስ ካለ በኋላ እንከርነዋለን ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ ቤተሰቦቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።